ደሞዝ ተከፋዮችን ትኩረት ያደረገ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በትላንትናው ዕለት በካቢናችን ጸድቀዋል። ከመስከረም ወር ጀምሮ ታሳቢ የሚደረግ ማለት ነው።
ይህንን መግለጫ የሰጡት የገንዘብ ሚኒስትር አቶ አህመድ ሺዴ ናቸው። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንዴት ሰነበታችሁ? ዛሬ የደሞዝ ማሻሻያው ለመንግስት ሰራተኞች ማለት ነው በትላንትናው ዕለት በሚኒስትሮች ምክር ቤት መጽደቁን ይፋ ሆኗል። እንግዲህ የደሞዝ ጭማሪ በሚኒስትሮች ምክር ቤት በትላንትናው ዕለት ማለት ነው መጽደቁን የገንዘብ ሚኒስትር አቶ አህመድ ሺዴ ይፋ አድርገዋል ማለት ነው። እንግዲህ ለዝቅተኛ የደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ከመስከረም 1 ጀምሮ ተግባራዊ የሚደረግ የደሞዝ ጭማሪ በትላንትናው ዕለት እንግዲህ በነበረው ስብሰባ ይፋ መሆኑ እና መጽደቁን ተገልጿል ማለት ነው። እንግዲህ ባለፈው እንደተገለጸው የደሞዝ ጭማሪው 92 ቢሊዮን ብር ተጨማሪ በጀት ተጠይቆበት ይፋ ሆኖ ነበረ። ነገር ግን በሚኒስትሮች ምክር ቤት አልጸደቀም ነበር ማለት ነው። ከ2 ወራት በፊት መተግበር የጀመረው የማክሮ ኢኮኖሚ ማሻሻያ ተብሎ የተገለጸው ማለት ነው የፖሊሲ ማሻሻያው በተቻለ መጠን እንግዲህ ይፋ መሆኑን እዚህ ጋር ተገልጿል። ነገር ግን የደሞዝ ጭማሪው እንግዲህ ለኑሮ ድጎማ ተብሎ የተገለጸ ቢሆንም ግን በአብዛኞቹ የመንግስት ሰራተኞች በኩል ቅሬታ የቀረበበት ነው። ያም ምክንያቱ ምንድን ነው? በጣም ዝቅተኛና በተለይም ደግሞ ያለውን የኑሮ ጫና ማካካስ የማይችል፣ ለአብዛኞቹ የመንግስት ሰራተኞች ከእጅ ወደ አፍ የነበረውን ኑሮ የማያሻሽል፣ እንዲሁም ደግሞ ካለው የ inflation አንጻር እና በተለይም ደግሞ የማክሮ ኢኮኖሚ ማሻሻያው ያመጣውን ጫና ማቋቋም የማይችል እንደሆነ አብዛኞቹ የመንግስት ሰራተኞች ቅሬታ እያቀረቡ ነበር። በተለያየ ማህበራዊ ሚዲያ እንዲሁም በይፋ ሲቀርብ ነበረ። እንዲያውም መሀል አካባቢ ላይ ምናልባት አልጸደቀም እና ይቆያል፣ ሊቀር ይችላልም ተብሎ ነበር። ነገር ግን ይፋ ሆኗል ማለት ነው። ዝርዝር መረጃውን እንግዲህ ከመግለጫው ላይ የማደርሳችሁ ይሆናል። ተከታተሉ።
የዝቅተኛ ደሞዝ ተከፋዮችን ትኩረት ያደረገ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በትላንትናው ዕለት በካቢናችን ጸድቀዋል። ከመስከረም ወር ጀምሮ ታሳቢ የሚደረግ ማለት ነው። ስለዚህ አንዱ የደሞዝ ጭማሪ ነው። ይሄኛው የደሞዝ ጭማሪ ወደ 92 ቢሊዮን፣ ከ91 እስከ 92 ቢሊዮን መካከል ተጨማሪ በጀት የሚጠይቅ ይሆናል። ይሄም በነባሩም በጀት በተወሰነ ደረጃ ይገባል። ተጨማሪ ደግሞ በተጨማሪ በጀትነት የሚታወጅ ይሆናል። ይሄኛው መንግስት የሲቪል ሰርቫንቱ፣ አጠቃላይ የመንግስት ሰራተኛው በሁሉም በጸጥታም በሌሎችም ዘርፎች ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ በከፍተኛ ቁርጠኝነት የገባበት ነው። የባለፉት 2 ወራት የ inflation አፈጻጸም በሚታይበት ጊዜ እንደተሰጋውም አይደለም። የተረጋጋ የዋጋ ሁኔታ ነው ያለው። የተወሰነ ጭማሪ በአንዳንድ እቃዎች ላይ እንጂ በአብዛኛው በተረጋጋ ሁኔታ ያለበት ሁኔታ ነው ያለው። እንደዛም ሆኖ ግን የደሞዝ ጭማሪው እጅግ አስፈላጊ ስለሆነ የሰራተኛውን ቋሚ ደሞዝተኛ ገቢ ያለው ዝቅተኛ ያለውን ትኩረት አድርገን የዝቅተኛውን በጣም ከፍተኛ ጭማሪ ያደርግ ነው፣ የላይኛውን ዝቅተኛ ጭማሪ አድርገን ነው የተሰራው። ዝርዝሩ በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ የሚሆን ይሆናል።